ሱረት ሸርሕ በደንብ ተከታተሉኝ። ቆንጆ ሱራ ነች። የቁል ስብሓነ ወተዓላ አለም የወላሹ በጥያቄ ነው። ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك ብሎ ይጀምራል። ألم نشرح لك هذا يسموه سؤال تقريري በተፍሲር ረገድ سؤال تقريري ጥያቄ ሆኖ ግን የማረጋገጫ ጥያቄ ነው። ألم نشرح لك صدرك يعني شرحنا لك صدرك ማለት ነው። ልብህን ከፈትንልህ፣ ለሁሉ ደግ ደግ ነገር ከፈት ነው። هذا الانشراح يا جماعة هو شرحا معنويا لا حسيا يعني ልባቸው በቢላዋ አድርጎ ከፍቶ ምናምን ከፈትንልህ ማለት አይደለም። هذا يسمى حسي معنوي ነው። እንደዚህ በቃ አብስትራክት የሆነው አላህ سبحانه وتعالى የሰጣቸው ኒዕማ ነው። ومعناه شرحنا لك صدرك لتقبل كل أوامر الله የአላህን ትእዛዞችና አላህ የሚወደው ነገር ለማድረግ ልብህ ከፈትንልህ። وتبعد عن كل المنهيات والمحرمات وأقدار الله እና አላህ በላእ ሲያወርድብህ አልሐምዱሊላህ ብለህ እንድትቀበል፣ አላህ ተከልከል ያለህ ሙሐረማት በሙሉ እንድትከለከል፣ አላህ ይህን ስራ ብሎ ትእዛዝ ያሳለፈው እንድትታዘዝ ለዚህ ልብህ ከፈትንልህ፣ አዘጋጅተን ልብህ አስቀመጥንልህ። የአላህ እንሽራህ ባይኖር ኖሮ አታደርግም፣ ወንበዴ ትሆን ነበር አንተ ሙሐመድ፣ በጣም ወንጀለኛ ትሆን ነበር። እኛ ነው ልብህን የከፈትንልህ ይላል። ሚታል ዛሊክ አንድ ምሳሌ ልስጣችሁ። መውቅፍ ዩሱፍ ዓለይሂ ሰላት ወሰላም። ሰይድና ዩሱፍ አላህ ስብሐ ወተዓላ ፈትነዋል። በፈተና ነው ያወደቀው። እንዲያውም ፈተናው ምን ይላሉ ዑለማዎቹ? ያዕኒ ከሺ አንድ ሰው አይድንም። ሰይድና ዩሱፍ የወደቀው የሰጠው በላ ከአንድ ሺህ አንድ ሰው ሊድን አይችልም አሉ። እንዴት? يقولوا هي فتنة قل من يصبر فيها. المرأة اللي هي زليخة የዓዚዝ መስር የእንትኑ የግብጽ ሚኒስተር የነበረው እዛ ጊዜ ዓዚዝ የሚባለው ሚስቱ መጀመሪያ አሉ በጣም ቆንጆ ነበረች። ሁለተኛ ወጣት ነበረች። ሶስተኛ ፈላጭ ቆራጭ እሷ ነች፣ አሚር ነች። ቤትዋ ሰባት በር ነበረው፣ ሰባቱም ዘጋችው። አራተኛ እሱ ታዛዥ ነው፣ እሷ አሚራ ነች። ከፈለገች በአንድ ኢሻራ ብቻ በአንድ ምልክት ልትገድለው ትችላለች፣ ልትሸጠው ትችላለች። ተማም ይህ ሁሉ ታዛዥ ነው፣ ባሪያ ነው እሱ፣ እሷ ጌታ ነች። ስለዚህ ቆንጆ ወጣት፣ ከዛ በኋላ የፈለጋትን የምታረግ የምታዝዝ፣ እሱ ደግሞ ታዛዥ። ከዚህ በላይ ደግሞ ራስዋ ነው የጠለበችው፣ ራስዋ ነው እባክህ አፈቅርሃለሁና ና ብላ የጠየቀችው እሷ ነች። ከዛ በኋላ ሌላ ደግሞ ምንድነው አልጋውን አንጥፋ የስሜት የሚሰጥ ልብስ ለብሳ ተበጃጅታ ሸቶ አርጋ هيت لك አለችው። هيت لك ማለት በቁርአን قالت هيت لك ማለት ሁሉ ነገር ተዘጋጅተዋል፣ ምንም ነገር አታስብ። يعني በሮቹ ተዘግተዋል፣ يعني ሰራተኞቹ ከዚህ ርቀዋል፣ እኔና አንተ ብቻ ነው ያለነው፣ ደሞ አዝሃለሁ ወድሃለሁ ብላ አልጋ አንጥፋና ያለችው ይህ ሁሉ ተመቻችቶ ቀርቦ معاذ الله إني أخاف ربي ያለው ሰይድና ዩሱፍ ነው። ለምን እንደዚህ አለ ታውቃላችሁ? ለምን አመጣሁት ይህን ቅሳ? እንደዚህ ያለው لأن الله شرح صدره። እዚህ ላይ ነው እንግዲህ شرح صدره لمقاومة هذه الفتنة፣ ይህን ፈተና እንዲያልፍ አላህ ልቡን ከፈተለት፣ አገራለት፣ ወፈቀው። አላህ ስብሐነ ወተዓላ ሰራው እንደዚህ። ስለዚህ የአላህ ተውፊቅ የአላህ ሸርሕ ከሌለ ማንም ያኒ ትንሽ ፈተና ልታልፍ አትችልም። وهي تأمر وتنهى። إذن ይህ ፈተና ዩሱፍ ያለፈው ፈተና ብዙ ጀግኖች የሚወድቁበት ነገር ነበር። نعم معاذ الله إنه ربي أحسن مثواي ብሎ የራቀ ሰይድና ዩሱፍ ነው።
الإنسان يقول العلماء الإنسان الذي يثقل عليه قبول أوامر الله የአላህን ትእዛዝ መቀበል የሚከብደው ሰው አሉ። ተመልከቱ ወንድሞች፣ ቃል በቃል ተከታተሉኝ። ምክንያቱም ዑለማዎቹ አንዳንድ ምሰሶች ያስቀመጡት አለ። الإنسان الذي يثقل عليه قبول أوامر الله هذا لم يشرح له صدره سبحانه وتعالى። እና የአላህን ትእዛዞች ለመቀበል ቢቀበልም የሚከብደው ሰው፣ ሰላት እየተሰቃየ የሚሰግድ፣ ጾም ያኒ እንደዚህ የተደረደረ የሚጾመው፣ ወይም ዘካትና ሰደቃ ለማውጣት ያኒ ሳይወድ እንደዚህ ተገዶ፣ ይህ ሰውየው አላህ Subhanahu Wa Ta'ala ልቡ ለጥሩ ነገር አልከፈተለትም፣ ሸርሕ አላደረገም ማለት ነው። ወየንጠቢቁ መውቅፍ ዩሱፍ፣ የዩሱፍ ጉዳይ አላህ Subhanahu ነቢያችን ያሉት እዛ ይገባል። ሰይድና ዩሱፍ ሰብዓቱን يظلهم الله تحت ظله يوم لا ظل إلا ظله፣ ሰባት ሰዎች አሉ እሳት በሚቃጠለው ሰዎች በፀሐይ እንትኑ ፀሐይ በአናታችን ሆና የምታቃጥልበትና የ50,000 ዓመት ቦታ አንዱ ረጁሉን ደዓትሁ امرأة፣ ከነዚህ ሰባት አንዲት ሴት ቆንጆ ሴት ና እፈልግሃለሁ ወድሃለሁ ብላ ለነፍስዋ የጋበዘችው እምቢ አላህ እፈራለሁ የሚል አንድ ነው። ሰይድና ዩሱፍ ከነሱ አንድ ነው። ወሸርሕ الصدر يا جماعة፣ شرح الصدر የሚለው أن يوسع الله قلبك على أقدار الله الكوني وأقدار الله الشرعي፣ ለሁለቱም አላህ ልብህ ሲከፍትልህ ነው። أقدار الله الشرعي ማለት አላህ Subhanahu Wa Ta'ala افعل كذا፣ ስገዱ፣ ጹሙ፣ አባትና እናት አክብሩ፣ ሰደቃ ስጡ ምናምን፣ ይህ የሸርዒ ትእዛዞች ናቸው። أقدار الله كوني ማለት ደግሞ ታማለህ፣ ሰው ይሞትብሃል፣ ድሃ ትሆናለህ፣ ትበሳጫለህ፣ ያኒ ትሰቃያለህ። ይህን ሁሉ ደግሞ አቅዳር ይባላል። ለነዚህ ሁሉ የሸርዑ ይሁን የቀደር እሺ ብለህ እንድትቀበለው፣ አልሐምዱሊላህ ብለህ እንድትቀበለው አላህ መጀመሪያ ልብህን እንዲከፍትልህ ያስፈልጋል። ኢዘን ሸርሕ الصدر أن يوسع الله قلبك لكل شيء። ኦኬ፣ ألم تسمعوا يا جماعة፣ እስቲ ከኔ ጋር ስሙ ይህን አላህ Subhanahu Wa Ta'ala ያለው ምን አለ በሱረት አልአንዓም? فمن يرد الله أن يهديه፣ አላህ እኮ ሂዳያ ሊሰጠው የፈለገው ሰው ምን ያደርገዋል? يشرح صدره للإسلام፣ ልቡ ለእስልምና ይከፍትለታል። አላህ የፈለገለት ማለት ነው። ومن يرد أن يضله፣ አላህ ሊያጠፋው የፈለገስ يجعل صدره ضيقا حرجا፣ ልቡ ዝግት ያደርገውና ሐቅ ሲሰማ አይቀበለውም። ቁርአን ሲሰማ የምን የምን የዘፈን ሆኖ ይሰማዋል። ምክንያቱም ልቡ ስለተዘጋ። አላህ ለም የሽረሕ ሰድረሁ ضيقا حرجا كأنما يصعد في السماء ይላል። وقوله سبحانه وتعالى في سورة الزمر፣ ስለ ሸርሕ ነው የምናገረው። ألم نشرح لك صدرك። አላህ سبحانه وتعالى በሱረት الزمر ምን አለ? أفمن شرح الله صدره للإسلام፣ አንድ ሰው ልቡ ለእስልምናና ለጣዓ ለጥሩ ጥሩ ስራ የከፈተለት ልቡ فهو على نور من ربه፣ የአላህን ብርሃን ይዞ የሚጓዝ ሰው። ቀጥሎ ምን አለ? فويل للقاسية قلوبهم من ذكر الله أولئك في ضلال مبين። ወየላቸው እነዛ ልባቸው የደረቀ ሰዎች፣ ልባቸው የተዘጋባቸው፣ ድርቅ ያለ ልብ የያዙ፣ ቁርአን ብትለው አይሰማም፣ ዚናተው ብትለው አይሰማም፣ ሐጅ ሂድ ብትለው አይሰማም። ይህ ልቡ የተዘጋ ነው ይላል። والنبي صلى الله عليه وسلم مشروح الصدر፣ ነቢያችን ልባቸው ክፍት ነው። يعني ለጥሩ ነገር ጥሩ ነገር ለመቀበል የተከፈተ ነው። መጥፎ ነገር አለመቀበል يعني የተዘጋ ነው። والنبي صلى الله عليه وسلم مشروح الصدر من كل ناحية، بل نقول ነቢያችን ልባቸው የተከፈተ ነው ብቻ ሳይሆን በል ልባቸው በዕልም የሞላ ነው። እንዴት? ሁላችን እናስታውሳለን። ህፃን በነበሩበት ነቢያችን ሰለም ሁለት ጊዜ የልብ ኦፕሬሽን አድርገዋል። ማን ነው ያደረገላቸው? ጅብሪልና ሚካኤል ሁለቱም ወርደው በጥስት የጀና ጥስትና የጀና ውሃ አድርገው ልባቸው በቢላዋ ከፍተው ያቺ ልብ ያለችው ጥቁሯ ነገር አወጡ። በሁሉ ሰው በኒ አደም ጥቁር አንዲት ጥቁር አለች በልባችን፣ እሷን የሸይጣን ወንበር ነች አሉ። እዛ ሆኖ ነው የሚያወሰውስህ፣ ዓቂዳህ የሚያበላሸው፣ መጥፎ ስራ እንድትሰራ የሚያደርግህ እዛ። እና የነቢያችን ግን ኦፐሬሽን አድርገው መላኢኮቹ አወጡት። فقال جبريل هذه المضغة السوداء مضغة الشيطان አለ። ይህ የሸይጣን ወንበር ነችና ይህችን አወጧት፣ ጣልዋት። ከዛ በኋላ ልባቸው አጥበው የድሮ የአሁን የወደፊቱ የምን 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 ሁሉ ዕልም ሞልተው እሽት አድርገው ልባቸው እንደገና ሰፉት። ይህ ነገር የማያምን ሰው ዓቂዳው የተበላሸ ነው ወንድሞች። ነቢያችን ሰለላሁ ዐለይሂ ወሰለም በአሐዲስ ሰሒሓ የሚገኙት አሐዲሶች ልባቸው ሁለት ጊዜ ኦፐሬሽን አድርገው እንደተከፈቱና ጽድት ያለ ልብ እንዳላቸው ይመሰክራል። طيب ከዛ ቀጥሎ ألم نشرح لك صدرك፣ ከዛ ቀጥሎ ምን አለ? ووضعنا عنك وزرك الذي أنقض ظهرك። ሱብሓነላህ ለነቢያችን እንደዚህ ይባላል? እንዴት እንደዚህ ይባላል ለነቢያችን? አላህ እኮ ነው የሚለው ጀርባህን ለመስበር የተቀራረበ ወንጀሎች አነሳንልህ ገፈርንልህ ይላል። ያ ጀማዓ አትደነቁም ከኔ ጋር? ጀርባህ ተጭኖ በወንጀሎች ተጭኖ ያስቸገረህና በጣም የመረረ ፔይን ያመጣልህ ወንጀሎች በሙሉ አነሳንልህ ገፈርንልህ ይላል። وضعنا عنك وزر፣ وزر ማለት ወንጀል ማለት ነው። ولا تزر وازرة وزر أخرى ስንል በቁርአን የአንድ ወንጀል ወደ ሌላ አይሄድም፣ አንድ ያደረገው ወንጀል ሌላ አይቀጣበትም ማለት ነው وزر። ስለዚህ ووضعنا عنك وزرك፣ وضعنا ማለት ያው ወንጀልህ በሙሉ ዘንብና ወንጀል ያደረከው አነሳንልህ፣ በሌላ ነገር ቀርፈን ገፈርንልህ፣ አፉ ብለናል። الذي أنقض ይህች አያ ነው የምትደንቀው ወንድሞች። ነቢያችን ያደረጉት ወንጀሎች ዘንቦች ጀርባቸው በጣም መሸከም አቃተው። ይህ ነገር ሲሰማ አንዱ ጃህል ምን ይላል? እንግዲህ ነቢያችን ብዙ ወንጀሎች ያደርጉ ነበር ነው የሚለው። አይመስልም እንደ ወንድሞች? የጀማዓ አረብኛ ግልጽ ነው፣ ትሰማላችሁ። ወወዳዕና ያኒ አነሳንልህ ማለት ነው። አንከ ካንተ ዊዝረክ ያደረከው ወንጀሎች በሙሉ ምን አይነት ወንጀል ናቸው? አለዚ አንቀض ظهرك ጀርባህን በጣም ተጭኖ ጀርባ ለመስበር የተቀራረበ ወንጀሎች አድርገሃል። እንዴት እንደዚህ ያደርጋሉ ነቢያችን? እንግዲህ ቁርአኑ ውስጠ ምስጢር ያለው እንሂድበት። ምን ማለት ነው? ያኒ ወወضعنا عنك وزرك ማለት غفرنا لك ذنوبك التي كانت تثقل عليك በጣም እንደ ተራራ ጭነት የሚያህል የከበደህ ወንጀል። ግን ምን አሉ ዑለማዎቹ? الأنبياء لا يذنبون ذنوبا كبيرة። أصلا ነቢዮች ከነቢዮቹ ደግሞ አንዱ ነቢያችን መሐመድ ናቸው። ነቢዮች ትላልቅ ወንጀል አያደርጉም። ላኪን የፍዓሉነ ኸጠአን ሰጊራን ትናንሽ ስተት ያደርጋሉ። ላኪን ትላልቅ ወንጀሎች አያደርጉም። በሙሉ ነቢዮች ማዕሱሚን ናቸው። ላኪን ያቺ ጤፍ የምታህል ስተት ለነሱ እንደ ተራራ ነው ማለት ነው። ለነሱ እንደ ተራራ እንደተሸከሙ ሆኖ ነው የሚሰማቸው። ምሳሌ ልስጣችሁ። ما فعله النبي صلى الله عليه وسلم في ابن أم مكتوم عبس وتولى أن جاءه الأعمى ስንፈስር ምን ብለናል? ዓብዱላህ ብን ኡም መክቱም ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም መጥቶ ያ ረሱላላህ علمني ስላቸው ነቢያችን ከነ አቡ ጃህል ከነ አቡ ለሃብ ከነ ወሊድ ብን አልሙጊራ ከነዛ ትላልቅ ሙሽሪኮች ዳዕዋ ያደርጉ ስለነበሩ ኮስተር ብለው አዩት። አይደለም ታስታውሳላችሁ? عبس ኮስተር አለ፣ وتولى ጀርባውን ሰጠ። ማን ነው? ረሱል ሰለም ለማን? ለዓብዱላህ ብን ኡም መክቱም። ይህ እንደ ትልቅ ወንጀል አሰቡት ነቢያችን። እር ብለው በቃ በጣም ቆጫቸው።
ይህ ከወንጀሎቹ የሚያስቡት ይህ ነው። ላኪን ገልጸናል በሱረት አበሳ ነቢያችን ሆነ ብለው መጥፎ እየሰራሁ ነው ብለው አይደለም ያደረጉት። ምክንያቱ በሙሉ በዝርዝር በሱረት አበሳ ተናግረን ነበር። እና እንደ ምሳሌ አሁን ለአብዱላህ ኢብኑ ኡም መክቱም ያደረጉት እንደ ወንጀል ተወሰደ ማለት ነው። ሚታል ذلك عدم قوله سبحان ነቢያችን ሰለም የሁዶች መጡና ስለ ዙልቀርነይን ንገረን አሉት። ስለ እነዛ ሰባት አህለል ካህፍ ንገረን አሉት። ስለ ሩህ ንገረን አሉት። ምን አሉ ነቢያችን? ነገ እነግራቸዋለሁ። ምን ማለታቸው ነው? ነገ ከአላህ አውቄ እነግራቸዋለሁ ማለት ነው። ስህተታቸው ምንድነው? ኢንሻአላህ አላሉ። ይህ ነው እንግዲህ ወንጀሉ የሚታሰበው። ነቢያችን ኢንሻአላህ ስላላሉ አላህ ገሰጻቸው። ምን አደረገ? 3-4 ቀን ቁርአን ሳይወርድ ቁጭ አለ። ከዛ በኋላ ምን አላቸው? ለምን ኢንሻአላህ አትልም ብለው ገሰጻቸው ነቢያችን። ይህ ነው ወንጀሎች የሚባለው የነቢዮች እንትን። ሚሳል ذلك አላህ Subhanahu Wa Ta'ala شوف በገዝወት ተቡክ በተቡክ ጊዜ አንዳንድ ሙናፊቆች ነበሩ፣ ጦርነት ለመሄድ አልፈለጉም። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ምን አባታቸው እነዚህ ሙናፊቆች ቢሄዱም እኮ ያበላሻሉ እንጂ ምን ፍሬ ሊያመጡ ነው ብለው ፍቃድ ያላቸው ፍቃድ ይሰጣቸው ነበር። አንድ ሙናፊቅ መጣና ያ ረሱላህ ነዓም ሚስቴ እኮ አርግዛለችና እባክህ ፍቃድልኝ ልሂድ። ሂድ። አንዱ ይመጣና ያ ረሱላህ ነዓም ያቺ ሱቅ እኮ በሯን አልተዘጋችም እና ሌቦች ይመጡና እንትን ያደርጋሉ፣ ሂድ። የመጡ በቃ ሙናፊቆች ዝርግት ብሎ በቃ ነቢያችን ፈቃድ ይሰጧቸው ነበር ከጦርነቱ እንዲመለሱ። አላህ ምን አላቸው? ዓፈ አላሁ ዐንከ፣ አላህ ይሳምሐህ፣ አላህ አፉ ይበለህ። ሊማ አዚንተ ለሁም፣ ለምን ፍቃድ ሰጣቸው? ሐታ የተበየነ ለከ አለዚነ ሰደቁ ወተዕለመ አልካዚቢን። ዝም ብሎ ካንተ ጋር ቢሄዱ ኖሮ በጦርነቱ እኮ መጥፎና ጥሩ ውሸታምና ሳድቅ ታቅ ነበር። ፍቃድ ባትሰጣቸው ጥሩ ነበር ብሎ አላህ Subhanahu Wa Ta'ala ትንሽ የመታረሚያ እንትን ሰጣቸው። እንደዚህ አታርግ ብሎ ያው ይህ እንደ ወንጀል ታሰበ ማለት ነው። እና የነቢያችን ሰለላሁ ዐለይሂ ወሰለም ወንጀል አያደርጉም ወንድሞች፣ ትላልቅ ወንጀል አያደርጉም። ይህ ጀዋል ኮረበሽን፣ ቆይ ቆይ ልዝጋው። እሺ እና ምን አላቸው? ምን አለ አንዱ ዓሊም ምን አለ? ሹፍ አያው አንባቸዋል። ዓፈ አላሁ ዐንከ፣ አላህ ይገፍርልህ፣ አላህ አፉ ይበልህ። ሊማ አዚንተ ለሁም፣ ለምን ፍቃድ ሲልህ እሺ ብለህ ፍቃድ ትሰጣቸዋለህ? ሐታ የተበየነ ለከ አለዚነ ሰደቁ ወተዕለመ አልካዚቢን። ቃለ ዐውን ኢብን ዓብድላህ አንድ ትልቁ ሙፈሲር ምን አለ? አኽበረሁ ቢልዓፉ ቀብለ አን ዩኽቢረሁ ቢዘንብ። ሱብሓነላህ አልዓዚም። አላህ ስብሓነ ወተዓላ ለምንድን ነው እንደዚህ ያደረከው አላለም። መጀመሪያ ዓፉ ብያለሁ፣ ምን ነው የኔ ነቢይ እንግዲህ አላህ አፉ ይበልህና ለምን አንተ እንደዚህ ብለሃል ብሎ መጀመሪያ አፉታ ሰጠ። ከዛ በኋላ ስህተቱን ነገራቸው ማለት ነው። ነገራቸው ከኔ ጋር አላችሁ። قال أخبره بالعفو قبل أن يخبره بالذنب ويقال إن النبي صلى الله عليه وسلم فعل فعلين ሁለት ጊዜ ነው የተሳሳቱ ነቢያችን صلى الله عليه وسلم قبل أن يؤذن له فعاتبه الله تعالى በሱረት ተውባ እና በዚህ ሱራ እንትን አላቸው። ለምንድን ነው እንደዚህ ያደረከው ብሎ እንትን ገሰጻቸው ማለት ነው። على ذلك وعفى عنه أحدهما في فداء أسارى بدر አንዱ غزوة بدር ሲጨረስ የተማረኩ ነበሩ። ከኔ ጋር ያላችሁ ወንድሞች የተማረኩ 70 ነበሩ። አሁን ምን ያደርጋቸው እንግዲህ ነቢያችን አማከሩ። ማን ነው ያማከሩ? ዑመርና አቡበከር አማከሩ። አቡበከር ታውቃላችሁ ረሂም ናቸው፣ ርህሩህ ናቸው፣ ገር ናቸው፣ በጣም ለስለስ ያሉ ናቸውና እነዚህ 70 ምን እናደርጋቸው? እንግደላቸው ወይስ መቀጮ ከፍሎ ይሄዱ ሲሉ አቡበከር ምን አሉ? ያ ረሱላህ እነዚህ ዘመዶቻችን ወገኖቻችን ስለሆኑ ያኒ አራት አራት ሺህ ብር ከፍለው እንተዋቸውና ወደ አገራቸው ሄዱ አለ። ሰይድና ዑመር መጣ። ሰይድና ዑመር ታውቃላችሁ እሳት ናቸው። እንዴት እናድርግ ሰይድና ዑመር? እንዴ አላህ ስብሓነ ወተዓላ አሽከርክሮ አሽከርክሮ በእጃችን ሲያወድቃቸው ምን ገንዘብ ነው? ምን መቀጮ ነው? እንዲያውም መግደል ብቻ ሳይሆን እያንዳንዱ ለወንድሙና ለዘመዱ ስጠው ራሱ ይግደለው አለ። እኔ አንድ የአክስቴ ልጅ አለ ስጠኝ ረሱላህ አንገቱ ልቁረጠው፣ እገሌ ለአቡበከር ስጠው፣ እገሌ እና እንግደላቸው እንጂ ምን አባታቸው ገንዘብ ከፍለው ይሄዳሉ አሉ ሰይድና ዑመር። ነቢያችን ሰለላሁ ዐለይሂ ወሰለም ነቢዩ ረሕማ ነቢዩ ረእፋ ስለሆኑ የአቡበከር ወሰዱ። Okay፣ ምን አደረጉ? 4,000 ብር አስከፍሏቸውና ሰባውን ለቀው ወደ መካ እንደሚመለሱ አደረጓቸው። አላህ የማን ወሰደ? የዑመርን ነው የወሰደው። የአቡበከር አልተቀበለም። ላኪን already ያኒ መቀጮ ከፍለው ወይም ገራማ ከፍለው ግብር ከፍለው ሄዱ። አላህ ምን አላቸው? ሱብሃንአላህ፣ አላህ ስብሓነ ወተዓላ በቁርአን ምን አላቸው? ለምን እንደዚህ አደረግከ? ዓፈላሁ ዐንከ፣ ዓፈላሁ ዐንከ፣ አላህ ይሳምሕና ለምን እንደዚህ ለቀቅካቸው አላቸው። Okay፣ ስለዚህ ነቢያችን ምን አሉ? ይህን አያ ሲወርድ ለምን ለቀቅካቸው? ጦርነት እኮ ነው። በጦርነት የተማረከው እኮ ለምንድን ነው ነፃ ያልካቸው? እስቲ አላህ አፉ ይበልህ አሉ። ከዛ በኋላ አቡበከርና ዑመር ሁለቱም ማልቀስ ጀመሩ። ምክንያቱም በውሳኔ በመስጠት ስለተሳሳቱ ማለት ነው። የመሰላቸውን ውሳኔ ሰጡ፣ ግን ተሳሳቱ። ስለዚህ ዑመር ምን አሉት? ያ ዑመር አሉት፣ ወላሂ ለው ነጃ አሐዱ ሚና ለነጀውተ አንት፣ ከአላህ ቁጣና ከአላህ ዒቃብ የሚድን ቢኖር አንተ ብቻ ነበር የምትድነው። አላህ እኮ እንደዚህ አለኝ አሉ ነቢያችን። ተማም ጠይብ። ስለዚህ ምንድነው አላህ ስብሓነ ወተዓላ ልቡ የከፈተለት ሰው ትንሽ ትንሽ የሆነችው ወንጀል እንደ ትልቅ ነው የሚያስበው። የቁሉ ስብሓነ ወተዓላ እስማዑ ፊ ምን ይላል አላህ ስብሓነ ወተዓላ ወለዚነ ዩእቱነ ማ አተው፣ አንዳንድ አሉ አላህ የወደዳቸው ሰዎች ሌሊት ይሰግዳሉ፣ ሰደቃ ይሰጣሉ፣ ዘካት ይሰጣሉ፣ ሁሉ አላህ ያዘዛቸው ያደርጉና ወቁሉቡሁም ወጂላ፣ ልባቸው ሁል ጊዜ እንደተንቀጠቀጠ ነው በፍራቻ። እንዴ ለምን ይፈራሉ? አላህ ይቀበልን ወይ? አላህ ማረን ወይ? አላህ እንደዚህ ያኒ እየሰጡ አላህ ያዘዛቸው እያደረጉ ደግሞ ይፈራሉ። ወቁሉቡሁም ወጂለቱን አነሁም ኢላ ረቢሂም ራጂዑን፣ ወደ አላህ እንመለሳለን። ያደረግነው በጎ በጎ ስራ አላህ ተቀብሎታል ወይ? አፉ ብለናል ወይ? ድርሻችን ምንድን ነው? እሺ እኛ እንሰጣለን እንታዘዛለን፣ ግን አላህ ዘንድ እንደማረን አፉ እንዳለን እንዴት እናውቃለን? ያሉ ይፈራሉ። አው ኡላኢከ ዩሳሪዑነ ፊል ኸይራት ወሁም ለሃ ሳቢቁን ይላል። فالله سبحانه وتعالى غفر له ለነቢያችን ሁሉ ዘንባቸው ገፈረላቸው جميع ذنوبه من أولها إلى آخرها وذلك في قوله سبحانه وتعالى الله ለነቢዩ صلى الله عليه وسلم ቅንጣት የምታህል ወንጀል ዘንብ አልተወም፣ ሁሉ ገፈረላቸው። قال سبحانه وتعالى في سورة الفتح إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما። የነበረ የአሁኑ ካሁን በኋላም የሚመጣ ጠቅላላ እስከ ዕለተ ሞትህ ያደረግከው ያኔ ወንጀል በሙሉ አላህ አንስተዋል፣ አፉ ብለዋል ይላል። طيب ላኪን ይላሉ ዑለማዎቹ ላ ነጅዝም على أحد፣ ከነቢያችን ሌላ የፈለገውን ሰው ቢሆን ወላ አቡበክር ወላ ዑመር ቢሆን ወላ ወሊ ይሁን ወላ ምናምን ይሁን ዘንቡ ተገፍረዋል ብለን ውሳኔ ለመስጠት ትልቅ ስህተት ነው። ለምን? ምክንያቱም አላህ የመሰከረለት ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። ላ ነጅዝም ዐላ አሐድ أنه قد غفر له ما تقدم من ذنبه وما تأخر مهما كان الإنسان إلا النبي صلى الله عليه وسلم። ነቢያችን ካልሆኑ ጠቅላላ ወንጀሎቻቸው ታጥበዋል የሚባሉ ሰዎች አንድ ሰው የለም። وهل النبي صلى الله عليه وسلم يذنب? ተመልሰን ስትንድገመው ነቢያችን ዘንብ ያደርጋሉ? الجواب ወንድሞች፣ ቁርአን ሲፈሰር እንዳይሉኝ የሚለው ነገር የቁርአኑ ተፍሲር ያበላሻል። ነቢያችን ዘንብ ያደርጋሉ? الجواب نعم። እንዴት نعم? نقول لا يمكن أن نخالف عطل النصوص። አላህ ያለው አንገቱን መጠምዘዝ አይቻልም። لأن الله أثبت أنه كان له ذنب። አላህ سبحانه وتعالى ዘንብ እንደነበራቸው ነቢያችን መሰከረና አንተ ደግሞ ልታጸዳቸው ስትፈልግ ዘንብ እኮ አያደርጉም ነቢያችን አትበል። እንዴት አላህ መሰከረ? إنا فتحنا فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر። ካሁን በፊት ያደረግከው፣ ካሁን በኋላ የምታደርገው፣ አሁን የምታደርገው ወንጀል በሙሉ አነሳንልህ ስል የሌለ ነገር ያነሳል እንዴ አላህ Subhanahu Wa Ta'ala? ያለ ነገር ነው የሚያነሳው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወንጀል ያደርጋሉ፣ ግን ወንጀል እኛ የምናስባቸው ትላልቅ ወንጀል ሳይሆኑ አሁን እንደጠቀስኳችሁ ጥቃቅን ነገሮች፣ አንዳንድ ስህተት ብቻ ነው የሚያደርጉ። Okay, طيب፣ والدليل على أنه يخطئ፣ ሌላ ደግሞ ትልቅ ደሊል አለ ነቢያችን እንደሚሳሳቱ ትልቅ ደሊል ራሳቸው ነቢያችን ያሉት ደግሞ ከሱና ምን አሉ ነቢያችን? قال كل ابن آدم خطاء፣ ሁሉ የአደም ልጅ ይሳሳታል። طيب፣ ነቢያችን የጅን ልጅ ናቸው ወላ የመላኢካ ልጅ ናቸው? የማን ናቸው ወንድሞች? ረሱላችን ሰለላሁ ዐለይሂ ወሰለም የማን ልጅ ናቸው? የአደም አይደሉም እንዴ? ናቸው። ኢዘን ኩሉ እብኒ አደም ኸጣ ወኸይሩ ልኸጣኢነ ተዋቡን። ሁሉ በኒ አደም ይሳሳታል፣ ግን እሱ አይደለም ዋናው ነገሩ። ተሳስቶ ቶባ ማለት ነው ቁም ነገሩ። ኸይሩ ልኸጣኢን አተዋቡን፣ ከነዛ የሚሳሳት ሰዎች ባለቁም ነገሮች ቶባ የሚሉ ናቸው ይላሉ። ኢዘን ነቢያችን በኒ አደም ናቸው። አንዳንድ ስህተት ያደርጋሉ፣ ጥቃቅን ስህተቶች። ለሳቸው ግን እንደ ተራራ እንደ ተራራ ነው። لكن نقول النبي صلى الله عليه وسلم لا يذنب ذنوبا كبيرة مثل الكذب፣ አይዋሹም ነቢያችን። خيانة አይከዱም ነቢያችን። أكل الحرام ሐራም አይበሉም ነቢያችን። ስሕር አያደርጉም ነቢያችን። ሽርካ አያደርጉም ነቢያችን። ዚና አያደርጉም ነቢያችን። ስለዚህ ጥቃቅን ስህተቶች ግን ያደርጋሉ ሰው ስለሆኑ። وأيضا لا يرتكب صلى الله عليه وسلم صفاصف الأخلاق፣ ዲሲፕሊንን በተመለከተ እንደ ዚና የመሳሰለ፣ እንደ መጠጥ መጠጥ፣ እንደ መዋሸት تمام ምንም ነገር አያደርጉም። لأنه صلى الله عليه وسلم قال في نفسه إنما بعثت لأتمم مكارم الأخلاق። የሰው ደግ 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 የሆነው ጠባይ እሱን ለመተርጎም ነው የመጣሁ እና የሰው ልጅ ጥሩ ጥሩ የሆኑ ጠባዮች እነሱን ለመዘርጋት ነው የመጣሁ እንጂ እንዴት ራሳቸው ወንጀል ያደርጋሉ? طيب፣ وارتكاب الأنبياء لكبائر الذنوب ينافي الرسالة። ደሞ ነቢዮች ትላልቅ ወንጀሎች ካደረጉ ሪሳላውን ተበላሸ፣ ነቢይ መሆናቸውን ረሱል መሆናቸውን ይበላሻል። እንዴት የአላህ መልእክተኛ ይህን አታድርጉ እያሉ እንዴት እነሱ ይሳሳታሉ? አይመጣም፣ ማዕሱሚን ናቸው። طيب፣ فلا يمكن أبدا أن يرتكبوا الأنبياء كبائر الذنوب أبدا. لكن العجيب፣ አሁን ወደ የሚገርመው ነገር እንግባ ወንድሞች። العجيب في النبي صلى الله عليه وسلم أنه كان يعبد الله حتى تتورم قدماه። አላህ አንድ ኃጢአት የለህም ዘንብ የለህም እያላቸው በዒባዳ ሁለት እግራቸው እስከሚያብጥ ይሰግዱ ነበሩ። ሌሊት ቀን ይጾሙ ነበር። ሆዳቸው በራብ ሶስት ድንጋይ ያስሩ ነበር። ለምን? ምን ወንጀል አላቸው ነውና። ፈኢዛ ሰአልተሁ፣ ዓኢሻ ትጠይቃቸው ነበር፣ ያ ረሱላላህ አለም ዩግፈር ለከ ذኑበከ ኩለሃ? ነዓም፣ ሁሉ ዘንብ እኮ ተቀፍሯል። ጠይብ ለምንድን ነው እግርህ እስከምታብጠው የምታደርገው ዒባዳ? የቁሉ ነቢ ስ ሰለም አፈላ አኩኑ ዓብደን ሸኩራ። አላህ ስብሓነ ወተዓላ ይህን አይነት ጸጋና ይህን አይነት ኒዕማ ሲሰጠኝ አመስጋኝ ሆኔ ልቀርብ አልችልም እንዴ ምስጋና እኮ ነው ይለው ነበር። አልአምሩ المضحك አሁን የሚያስቀው ነገር ልንገራችሁ፣ እውነቴ ነው ልንገራችሁ፣ ሁላችን የሚያስቀን ነገር ነው። ለነዚህ ሱፊያ ግን አያሰቃቸውም። ምንድነው هذا النبي አሁን የሰማናቸው ነቢያችን ሰለላሁ ዐለይሂ ወሰለም ثبت شرعا أنه لم يمت مع أي ذنب። ነቢያችን ሲሞቱ ጤፍ የምታህል ዘንብ ትቶ አይሄዱም። አለ ዘንብ ነው የወጡ ከዚህ አዱንያ። وكان يعبد الله حتى تتورم قدماه ደግሞ እግራቸው እስከሚያብጡ ድረስ ያኒ ዒባዳ ያደርጉ ነበር። ከዚህና ከዛ ከሁሉም በላይ ደግሞ አላህ ምን አላቸው? واعبد ربك حتى يأتيك اليقين ያኒ እስከ ዕለተ ሞትህ በሚገባ ተገዛኝ ዒባዳ አድርግ አላቸው። አይደለም? እሺ አሁን የሚያስቀው ምንድነው? الصوفية وأشياخهم እነዛ ሱፊያዎችና የነሱ ወሊዎች የሚሉ ሸይኾቻቸውና አኢመታቸው يقولون أن بعض الأولياء وصل إلى نهاية وقمة الدرجة في العبادة لا يطالبون بالعبادة. አንዳንድ ወሊዎች አሉ፣ ትላልቅ ወሊዎች XXXXX large የደረሱ ወሊዎች ባይሰግዱም ባይጾሙም ኸምር ቢጠጡም ዚና ቢያደርጉም ምንም አላህ አያስባቸው፣ ምክንያቱም ጣራው ደርሰዋል የሚሉ ወላሂ አሉ። መጽሐፎቻቸው አንቡና ይገርማቸዋል። ቁጡብ የደረሱ፣ ቁጡብ ማለት ትልቅ ደረጃ ነው። ማርሻል በውላይነት ማርሻል የደረሱ ማለት ናቸው። እነዚህ ዘንብ ቢያደርጉ ዘንብ አይደለም። إلى نهاية وقمة العبادة لا يطالبون بالعبادة لأنهم كملوا ሞሉ እኮ ሙሉ ሰው የሞላ ሰው እንዴት ትጠይቀዋለህ? ولو أذنبوا ወንጀል ቢያደርጉ يقولون هذا ما نراه بأعيننا ይህ ወንጀል እኮ ይህ ወንጀል በአይናችን ነው ወንጀል የሚሆነው እንጂ በእነሱማ ዒባዳ ነው፣ ውስጠ ምስጢሩ ዒባዳ ነው። በእኛ ግን ያኒ ለምሳሌ መጠጥ ሲጠጣ ካየኸው አንዱ ወሊ የሚሉት ሰው ላንተ እኮ ነው መጠጥና አልኮል፣ ግን በእውነት በእውነት ወተት እየጠጡ እኮ ናቸው ይልሃል። ዚና ሲያደርጉ ካዩ ደግሞ እንደ እየባረኩ እኮ ነው፣ ወልዩ እየባረከላቸው እኮ ነው። እንዴ ዚና መሰለህ እንዴ? ኧረ ዚና አይደለም እየባረከ ነው ይልሃል። ብዙ ነገር አለ፣ የብልግና ነገር እውነቴ ነው ይህ ተብሎ ተቆጥሮ እንትን አይልም። يا ساتر يا رب يا ساتر፣ والله ስንት ነገር ያሳፍረኛል እዚህ ለመናገር። ብዙ ነገር የወልዮች ነገር ብዙ ነው የምትሰማው። አንዱ አለ አሉ مساك المطر في السماء የሚባለው የመኒ ነው ወሊ። ዝናብ ለመዝነብ ነጎዳና በርቅ ምናምን በቃ ዳመና ሰማዩን ጥቁር ሲሆን በዳመና ከተቆጣ ሰውየው ቁም ይለዋል፣ አይዘንብም። ዝናቡ በሰማይ ያስቆመዋል። مساك المطر في السماء ይሉታል። እረ ብዙ ናቸው። ምን ብለህ መች እንዲያውም እንዳናቋሽሽ ብንተው ይሻላል። أذكركم بالشيخ ዓብዱልቃድር አልጂላኒ የቁም ነገር እናውራ እስቲ። ዓብዱልቃድር አልጂላኒ በመላው ዓለም የታወቁ ወሊ የሚሏቸውና ደሪሓቸው ወይም ደግሞ የነሱ ትዝካር በየአመቱ ስንት በሬ የተረደ ዝያራት የሚደረግ ነው አይደለም። ዓብዱልቃድር አልጂላኒ معروف ቀናቸው ሮብ ነው። አንድ ቀን أولا ዓብዱልቃድር አልጂላኒ ምንድን ናቸው ብትሉኝ ኢራቂ ናቸው። ከኢራቅ ታላቁ ታላቁ የተውሂድ አስተማሪ ናቸው። በጣም ታላቅ የተውሂድ አስተማሪ ነበሩ። من أئمة الأعلام ኢማም ከሚባሉ አንዱ ዓብዱልቃድር አልጂላኒ ነው። ሰው ነው የዘለማቸው እንጂ እሳቸው እንደዚህ ነበሩ። አንድ ቀን በመንገድ እየሄዱ ከሰማይ ከዚህ ከዳመናው ሰማይ ድምጽ ሰሙ። ምን የሚል ድምጽ? يا ዓብዱልቃድር አልጂላኒ نعم لا تحتاج ولا تطالب بالعبادة كملت ሞላህ እኮ ካሁን በኋላ አንተ አትጠየቅም። ጥሩ ስራ ባትሰራም መጥፎ ስራ ብትሰራ አትጠየቅም፣ ጣራው ደርሰሃል የሚል ድምጽ ሰሙ። እኔና አንተ ብንሆን አሁን خلاص يعني ራሳችን ይፈነከት ነበር በቃ በክብሪያ እና በእንትን።
ላኪን ሼኹ የተውሂድ ሰው ናቸውና ነظረ ኢላ ጂሀት ሰማእ ወደ ሰማይ ጎራ ብሎ አዩና ፈቃለ እኽሰእ ዓድወ ላህ፣ አወቁት ኢብሊስ መሆኑን። አንተ አላህ ጠላት፣ እኽሰእ ያኒ አላህ ይርገምህ፣ አላህ ከዛ ይጣልህ ብለው ረገሙት። ሸይጣን መሆኑን አወቁት ማለት ነው። ሼኽ አልእስላም ኢብን ተይሚያ ይህን ነገር ሲሰማ ምን አለ? كبر في قلبي ዓብዱልቃድር አሉ። ዓብዱልቃድር አልጂላኒ በልቤ ትልቅ ቦታ ይዘዋል። ምክንያቱም ለኢብሊስ እንደዚህ ብሎ መለሱለት ይላል። ሼኽ አልእስላም ኢብን ተይሚያ هو شيخ التوحيد እና እንደዚህ ነበሩ ወንድሞች። አሁን ዓብዱልቃድር አልጂላኒ በዓለም በሙሉ የደሪሕ ሰው አደረጉት ማለት ነው። ስለዚህ ምን ለማለት ነው የፈለግኩት፣ ነቢያችን ሰለላሁ ዐለይሂ ወሰለም ጣራ የደረሱ በዒባዳ ላኪን ዘንብ እንዳላቸውና አላህ እንደገፈረላቸው ነገረን። አልዓጂብ ኢዛ ካነት هذه الأውዛር ተመልከቱ እንግዲህ ነቢያችን ያደረጉት ትናንሽ ጥቃቅን ወንጀሎች ልክ ተራራ እንደተሸከሙ ሆኖ በጣም ያሰቃያቸው። ይህ ከሆነ طيب فكيف بأውዛሪና የኛ ወንጀል ምን ሊሆን ነው? ነቢያችን እነዚህ ጥቃቅን ነገሮች የከበዳቸው እኛ እንዴት አድርገን እንሸከመዋለን ይህ ሁሉ ወንጀል? ላኪን አንገረምም። ለምንድነው የማንገረም መሰላችሁ? አንድ ሼክ በአገራችን ተጠይቀዋል። ሼክ አለው አንድ እኮ ነው፣ ምን ነው ድሮ በሳሊሖች ጊዜ መጥፎ ስራና ዘንብና ወንጀል ሲያደርጉ ይሸትታቸው ነበር። ለምሳሌ አንድ መጥፎ ስራ ከሰራ አንዱ መጥፎ ሽታ ይሸተዋል። ከዛ በኋላ ነገሩ ይተዋል። ለምሳሌ አንድ ወንጀል ካደረገ ወንጀሉ ይሸታል፣ መጥፎ ሽታ ይሸትና ይተው። እንደዚህ ነበሩ አሉ። እኛ ግን ወንጀሎቹ አይሸቱንም፣ አንሸታቸውም አላቸው። ወይኔ ልጄ አላችሁ፣ እስቲ ወደ ሰገራ ቤት ግባ አሉት። WC ግባና ሁሉ ሰው ገብቶ የሚሸናበትና ሰገራውን የሚጥልበት ቦታ ግባ፣ እንዴት ትሆናለህ አሉ። ኧረ በጣም አፍንጫህን ትሸፍናለህ፣ ምን አይነት ግማታው ነው ትላለህ አይደለም? እዛ የሚሰሩስ እዛ ሰገራ ቤት ውስጥ 24 ሰዓት እዛ የሚጠርጉ አፍንጫቸው አይሸፍኑም። ምክንያቱም በቃ አፍንጫቸው በሰገራ ብቻ ስለተሸፈነ መጥፎ ሽታ አይሸታቸውም። እንደዚህ እኮ ነው የሆነው። ደግሞ ሌላ ምሳሌ ሰጡት። በርበሬ ወፍጮ ገብተህ ታውቃለህ አሉት። አው እንዴት ነው የበርበሬ ወፍጮ ስትገባ? ኧረ አንቸው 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 ትላለህ፣ በቃ አፍንጫህን እንትን ይልሃል። እዛ የሚሰሩ ሴቶች ወንዶች እዛ በበርበሬ ወፍጮ የሚሰሩ ይላሉ አይሉም? ለምን? خلاص አፍንጫቸው በዚህ አይነት خلاص ተወቀረ እኮ። እኛ ደግሞ ወንጀሎቻችን አይሸትንም፣ ምክንያቱም 24 ሰዓት በወንጀል ስላለ ነው። ጥሩ ምሳሌ ነው የሰጡ ወላሂ። طيب في بعض الآثار أن المؤمن አሉ ዑለማዎቹ፣ በል ከነቢያችን የመጣ ሐዲስ ነው። ምን አሉ? أن المؤمن إذا وقع في ذنب፣ አንድ ሙእሚን እኮ በወንጀል ከወደቀ አሉ صار عنده كالجبل፣ እንደ ትልቅ ተራራ እንደተሸከመ ነው ትንሽ ትንሽ ወንጀል ካደረገ። والمنافق إذا أذنب ذنبا كبيرا كأنه وقع على رأسه ذباب وقال هكذا። ሙናፊቅና ካፊር ግን ከባድ ወንጀል ሲያደርግ ዝንብ በራሱ ላይ እንዳረፈ እና በእጁ እንደዚህ አድርጎ ዝንቡን ያባርራል ማለት ነው። እንደ ዝንብ ነው በቃ። ዚና ያደርጋል፣ ሪባ ይበላል፣ ረሽዋ ይበላል፣ ሰው ይገድላል። በቃ ዝንብ እንዳረፈበት ችላ ይለዋል አሉ። ሙእሚን ግን ትንሽ ወንጀል ካደረገ ተራራ እንደተሸከመ ያስባል። ወአንተ ኢዛ ለም ተሽዑር ቢዘንብ አዝነብተሁ ፈዕለም አነከ መሪድ። እዚህ ያለነው እያንዳንዳችን ወንጀል አድርገን የማይሰማን ከሆነ ልባችን በሽታ አለበትና ወደ ሆስፒታል መሄድ አለብን። يقول عبد الله بن المبارك رأيت الذنوب تميت القلوب وقد يورث الذلة إدمانها وترك الذنوب حياة القلوب وخير لنفسك عصيانها. ና ዘንብ ሰውን እንደሚያዋርድ አወቅኩ ይላል። አንድ ሰው አቅል ካለው ራሱ በራሱን አለመስደብና አለማዋረድ ነው ጥሩ ይላል። يا أخوة تجار الدنيا وأغنيائهم እናንተ ሀብታሞች ገንዘብ ያላችሁና ነጋዴዎች፣ ሱብሓነላህ እኛ አይተናል። ወላሂ ብዙ ሀብታሞች እናውቃለን። በል ብዙ royal family እናውቃለን። ብዙ millionaires እናውቃለን። በሳውዲ አረቢያ ብዙ ብዙ ጓደኞች አሉን፣ millionaires የተባሉ ጓደኞች አሉን፣ ሀብታሞች አሉን፣ ነጋዴዎች አሉን። ወላሂ ወላሂ أكثرهم አብዛኞቹ ደስታ የላቸውም። እር ሲሉ ነው የሚውሉ የሚያድሩ አብዛኞቹ ገንዘብ ያላቸው إلا أن يكون مؤمنا تقيا አላህ የሚፈራና በዕልም የቀረበ ካልሆነ በስተቀር 90% ሀብታሞች ደስተኞች አይደሉም። قال سبحانه وتعالى يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم። እናንተ የያዛችሁት ንግድ ተዉትና ሌላ ንግድ አለ ልንገራችሁ አለ አላህ سبحانه وتعالى። تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون። ምን ብሎ ጀመረ? يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار ومساكن طيبة في جنات عدن ذلك الفوز العظيم። እና እነዚህ ታጅሮች የአኼራ ትጃራ የሚያደርጉ ናቸው። በጣም ድል የተጎናጸፉ። يا إخوة يقول الشيخ المغامسي፣ ሼኽ አልሙጋሚሲ የሚባሉ ሙፈስር ቁርአን አሉ እዚህ ሳውዲ አረቢያ። ምን አሉ መሰላችሁ? إن مشاكل الدنيا وبلاؤها፣ የአዱንያ በላ፣ የአዱንያ ችግር፣ የአዱንያ ድህነት፣ የአዱንያ ተዓብ፣ የአዱንያ ጭንቀት፣ የአዱንያ أمراض፣ يعني በየአይነቱ በሽታዎች كلها تهون إذا وقع الإنسان في جهنم። ፈለገውን ችግር ቢደርስብህ በአዱንያ ተራራዎች የማይሸከሙት ችግር ቢገጥምብህ ጀሃነም ስትገባ እነዚህ ችግሮች በሙሉ አታስታውሳቸውም፣ ይሟሟሉ። وكل نعيم وضحك وفرح وغنى፣ ሁሉ ደስታ፣ ሀብት፣ ጤና ተማም ሁሉ ደግሞ ጀና ስትገባ ተሁን ይጠፋል። በአዱንያ እንዳልተደሰትክ ይጠፋል ጀና ስትገባ ይላሉ። إذن دعوا أصحاب الشهوات يعربدون ويفرحون። يا جماعة እነዚህ ሀብታሞችና ታጅሮች ተዋቸው እስቲ ይዝለሉ፣ ይፈነጥዙ፣ ነገ በመጥፎ ነገር ሲወድቁ ይታያቸዋል። والخطر كل الخطر قول النبي صلى الله عليه وسلم፣ በጣም ያስፈራ ግን ነቢያችን ያሉት ነው። إن أحدكم ليعمل عمل بعمل أهل الجنة كما يبدو للناس وهو من أهل النار። ይህ ነው የሚያስፈራው። አንዳንድ ሰዎች አሉ፣ ሰዎች ሲያዩዋቸው ጥሩ ስራ ይሰራሉ፣ በሰው አይን ነው፣ ላኪን እነሱ የጀሃነም ሰዎች ናቸው። إن أحدكم ليعمل بعمل أهل الجنة፣ የሚሰሩት የጀና ስራ ነው የሚሰሩት በጣም ደጋግ የሆነ ነገር ነው የሚሰሩት፣ ጀና የሚያስገባ ስራ ነው የሚሰሩት። كما يبدو للناس አሉ ነቢያችን፣ ሰው በሰው አይን ማለት ነው። وهم من أهل النار፣ ላኪን ሰውየው ወደ የጀሃነም ሰው ነው ይላሉ። ሼክ መሐመድ ሳልሕ ብን ዑሰይሚን ይህን ነገር ሲፈስሩ ምን አሉ? أكثر هؤلاء هم الذين كانوا يراءون في أعمالهم። አብዛኞቹ የእነዚህ ሰዎች ስታያቸው ጥሩ ስራ ይሰራሉ፣ ላኪን የጀሃነም ሰዎች የሆኑ በውስጣቸው ሪያእ ነበራቸው፣ ለይስሙልኝ ለዩልኝ የሚሰሩ የነበሩ ናቸው አብዛኞቹ አሉ። እሺ እንቀጥልና ከዛ በኋላ ምን አለ አላህ سبحانه وتعالى? ورفعنا لك ذكرك فإن مع العسر يسرا إن مع العسر يسرا فإذا فرغت فانصب وإلى ربك فارغب ይላል። نعم ورفعنا لك ذكرك يا ሙሐመድ። ጠቅላላ ሱረት ሸርሕ እኮ አላህ የሰጣቸው ኒዕማና አላህ የሰጣቸው ጸጋ እያስታወሳቸው ነው። ረፈዕና ለከ ዚክረክ፣ ስምህ ወደ ላይ ያወጣ ነው። እኔ በተጠቀስኩበት አንተ ትጠቀሳለህ፣ ከኔ ጎን ለጎን ነው የምትጠቀሰው ይላል አላህ سبحانه وتعالى። نعم اسم النبي صلى الله عليه وسلم مرفوع في كل العبادات። እኛ በማንኛውም ዒባዳ የምናደርገው ነቢያችን ሳይጠቀሱ አያልፉም። ተመልከቱ ወንድሞች፣ በደንብ በደቃቁ ከተመለከታችሁ وذلك أن العبادة لا تقبل إلا بشرطين። ዒባዳ ሁለት ሸርጥ ነው ያላት አላህ እንዲቀበላት።
አንድዋ الإخلاص لله፣ ሁለተኛው متابعة النبي صلى الله عليه وسلم። سبحان الله። إذن كل مؤمن يضع في قلبه إذا عمل عملا يقول هل هذا مطابق لما جاء به النبي صلى الله عليه وسلم። ሁላችን እንደዚህ ነው የምንለው። አሁን የምሰራው ስራ ነቢያችን ያዘዙትና የነቢያችን ሱናን የተከተለ ነው ብሎ የማይጠይቅ ሰው የለም። إذن ነቢያችን daily daily ከጆሮአችን፣ ከአይናችን፣ ከምላሳችን አይለቁም። تمام هذا رفع ذكره። እንግዲህ አላህ سبحانه وتعالى ورفعنا لك ذكرك ሲባል ልክ አላህ እንደምናስታውስ በሱ መጠን ነቢያችን እናስታውሳለን። ثم ሌላ ነገር اسمه مرفوع في الأذان أشهد أن لا إله إلا الله ብለህ ምን ትላለህ? أشهد أن محمدا رسول الله። በአዛን ሁል ጊዜ በመላው ዓለም ነቢያችን ስማቸው ከፍ ያለ ከፍ ብሎ ይጠቀሳል። ثم اسمه يرفع في كل دعاء። ዱዓ ስታደርግ ሰላት على النبي የሌለው ዱዓ አላህ አይቀበለውም። ዱዓ ስታደርግ لا بد ሰላት على النبي በውስጥ መኖር አለበት። ሌላ ثم يرفع ذكره في التحيات። التحيات ስንቀራ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله رفعنا لك ذكرك። ስምህ እኔ በተነሳሁበት ቦታ ትነሳለህ። يرفع ذكره عند سماعنا محمد። ሁላችን ኡመት ሙሐመድ 1500 ሚሊዮን አሁን ያለነው ሙሐመድ ከሰማን ሰለላሁ ዐለይሂ ወሰለም፣ ረሱሉላህ ከሰማን ሰለላሁ ዐለይሂ ወሰለም፣ ነቢዩላህ ሰለላሁ ዐለይሂ ወሰለም እንላለን። ረፍዕ አይደለም ይህ ነው እንጂ። لأن النبي صلى الله عليه وسلم يقول يعني من ذكرت عنه ولم يصلي علي أبعد الله من رحمته። الله ከረሕማው ይጥረገው። ጅብሪል ዱዓ አደረጉ፣ ነቢያችን አሚን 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 አሉ። በረመዳን ጊዜ ማለት ነው። طيب ከዛ ቀጥሎ ምን አለ? ورفعنا لك ذكرك። نعم እስቲ እንመለስ። ورفعنا لك ذكرك فإن مع العسر يسرا፣ إن مع العسر يسرا፣ إن مع العسر عسر مش عسرين አይደለም። فإن مع العسر يسرا، إن مع العسر يسرا። طيب فهل حصل للنبي صلى الله عليه وسلم عسر? عسر ችግር ማለት ነው። ነቢያችን በህይወት ችግር ገጠማቸው እንደ ወንድሞች? አው በመካ በሙሽሪኮች በጣም ተሰቃዩ። በመዲና በይሁዶች በጣም እና በሙናፊቆች በጣም ተሰቃዩ። ነበራቸው ስቃይ። ላኪን አላህ ምን አላቸው? ኢነ መዐል ዑስሪ ዩስራ፣ ፈኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስሪ ዩስራ። قال ابن عباس رضي الله عنه لا يغلب عسر يسرين አሉ። ተመልከቱ አያት እንግዲህ እኔ እንጃ እንዴት እንደሚገባቸው አላቅም፣ ግን እኔ ገልጸዋለሁ። እብን አባስ ምን አለ? لا يغلب عسر يسرين። በዚህ አያ فإن مع العسر يسرا إن مع العسر يسرا፣ አንድ ዑስር ሁለት ዩስር አያሸንፍም አለ። ماذا يعني ምን ማለት ነው? እብን አባስ በአያው የተገለጹ ሁለት ዑስርና ሁለት ይስር ናቸው። ከኔ ጋር አላችሁ? فإن مع العسر አንድ ዑስር፣ يسر አንድ يسر። እንደገና በሁለተኛው አያ إن مع العسر አንድ ዑስር፣ يسر ሁለት ዑስርና ሁለት يسر ነው የተጠቀሱ። ግን እብን አባስ ይላል لا ሁለት ዩስርና አንድ ዑስር ነው የተጠቀሰው አለ። ከኔ ጋር አላችሁ ወንድሞች? ጥያቄው መጀመሪያ ገባችሁ? فإن مع العسر يسرا፣ إن مع العسر يسرا፣ ሁለት ዑስርና ሁለት يسر ነው። ምን ማለት ነው? عسر يسر፣ عسر ጭንቀት ችግር ማለት ነው። يسر يعني አላህ ሲያገራልህና መፍትሄ ረሕማ ምናምን ማለት ነው ይህ ነገር። ስለዚህ በአያው የተጠቀሰ ይላል እብን አባስ ሁለት ዩስርና አንድ ዑስር ነው። እንዴት ሁለቱም ሁለት ሁለት ጊዜ አይደለም የተጠቀሱ? ቃል ኢዛ ዑለማዎች ምን አሉ? አንድ ምሰሶ አስቀመጡ።
قالوا إذا ذكر العسر بلام التعريف። እንግዲህ እነዚህ እነ አቡ ሲሃም፣ እነ ኡሙ ሲሃም፣ እነ አቡ አኒስና እነ ኑር ሐሰን እንደዚህ መሳሰሉ ነው የሚገባቸው። እና ይለፈው ከማለት ለነሱ ላስረዳ፣ እንግዲህ ሌሎቹ ላይገባቸው ይችላል። እና ምንድነው የሚለው? إذا ذكر العسر بلام التعريف፣ العسر ከተባለ مرتين فإن الأول هو الثاني، فإن مع العسر يسر። በሁለተኛ ደግሞ إن مع العسر يسر። አል የገባበት 10 ቢጠቀሱም እንደ አንድ ነው የሚታሰቡ። ከኔ ጋር አላችሁ? إذا ذكر العسر بلام التعريف፣ لام التعريف ማለት አሊፍ ላም العسر فإن الأول هو الثاني إلا ما ندر፣ አንዳንድ ጊዜ ካልሆነ። وإذا ذكر اليسر بصيغة النكرة فإن الأول ليس الثاني بل هما اثنان። ምን ማለት ነው? يسر without አሊፍ ላም ነው የተጠቀሰው ሁለት ጊዜ። عسر ግን ሁለቱም አሊፍ ላም አለው። العسر العسر፣ ያ ደግሞ يسر። هذه قاعدة أصول اللغة። إذن ምን እንላለን? ሁለት يسر አለ፣ አንድ عسر ነው ያለው። واليسر بعد العسر كائن في الأمور القدرية كلها። ገባችሁ ወንድሞች? አቡ ሲሃም፣ እሙ ሲሃም፣ አቡ አኒስ፣ ሼክ ኑር፣ አቡ يعني ሰላማት፣ እናንተ ገባችሁ የምለው አሁን? نعم አቡ አኒስ ግልጽ ነው ወይስ ልድገመው? አሊፍ ላም ለምሳሌ ምን ማለት ነው? አለ تعريف مثلا أقول جاء رجل ምን ማለት ነው ወንድሞች? جاء رجل እስቲ ጻፉልኝ። جاء رجل ጻፉልኝ። جاء رجل ምን ማለት ነው በአማርኛ? አንድ ሰው መጣ። بس exactly አንድ ሰው መጣ። جاء الرجل ምን ማለት ነው? جاء الرجل በአሊፍ ላም ያ ሰውየው መጣ። ሰውየው ያ ሰውየው እኛ የምናውቀው ሰው መጣ። جاء رجل ካግን ሰው መጣ። ልዩነት አለው የለውም ወንድሞች? ሰው መጣና ያ ሰውየው መጣ የተለያየ ነው። እዚህ ደግሞ አልዑሱርና ዩስር የተለያዩ ናቸው። ስለዚህ አል ከገባበት ቢደረደሩም እንደ አንድ ነው የሚታሰብ። بدون አል يسر يسر ስለተጠቀሰ ሁለት يسر አንድ عسر ነው። ምን ለማለት ነው የፈለገው? يعني አላህ سبحانه وتعالى ችግር ሲያወርድ ሁለት አይነት መፍትሄ፣ እጥፍ መፍትሄ ነው የሚወስድ ይላል። ለምሳሌ በዲናችን ሰብር እናጣለን እንጂ كما قال سبحانه وتعالى وخلق الإنسان من عجل፣ ሰብር ስለሌለን ነው እንጂ አብዛኛው የዲናችን ጉዳይ يسر ነው፣ عسر አይደለም። ከኔ ጋር ያላችሁ ወንድሞች፣ فإن مع العسر يسر وإن مع العسر يسر። የዲናችን ጉዳይ ወንድሞች አብዛኛው በ يسر የተመረኮዘ ነገር ነው። يسر يعني በሰላም በ سهل ነገር በቀላል ነገር የተመራ ነው የተገነባ ነው እስላምናችን። ለምሳሌ قائما ያሉ ነቢያችን ቁመህ ስገድ። አንድ ሰው ቆሞ መስገድ አለበት። فإن لم يستطع ካልቻልክ فجالسا፣ فإن لم تستطع فصل مضطجعا፣ فإن لم تستطع فصل نائما። ይህ ነው እንግዲህ يسر የሚባለው ይህ ነገር ነው። يعني አንተ አልቻልክም ቁመህ ቁጭ ብለህ ስገድ፣ ገደም ብለህ ስገድ፣ ተኝተህ ስገድ፣ ሁሉም አላህ ይቀበለዋል። ሌላ ደግሞ አላህ سبحانه وتعالى ምን አለ በቁርአን? فمن كان منكم مريضا أو على سفر فعدة من أيام أخر። ረመዳን በሰፈር ይሁን በበሽታ ለመጾም ያልቻለ والله يعني ያፍጥርና ቀዳ ያውጣ። ይህ يسر ነው። እንዲያውም ይስሩ ይበዛል። طيب يقول سبحانه فمن منكم الشهر فليصمه።
ومن كان مريضا أو على سفر فعدة من أيام أخر። ليش يريد الله بكم اليسر ولا يريد بكم العسر። ስለዚህ አላህ እንዲያቀልላችሁ ነው የሚፈልገው እንጂ እንዲያከብድባችሁ አይፈልግም። ስለዚህ የቻለ ይጹም፣ ያልቻለ ደግሞ ሌላ ይጾማል። وقال سبحانه وتعالى اتقوا الله ما استطعتم። የቻልከውን ነገር አድርገህ አላህን ተገዛ እንጂ ታንቀህ ተጨፍልቀህ አላህ ተገዛ የሚል ነገር የለም። وقال سبحانه وتعالى فلم تجدوا إذا كان ውሃ ካላገኛችሁ አለ فلم تجدوا ماء فتيمموا صعيدا طيبا፣ يعني ውሃ አላገኘህም በቱራብ فامسحوا بوجوهكم وأيديكم። እንዲያውም እግርህ ማጠብ አያስፈልግም፣ ጸጉርህ ማበስ አያስፈልግም። يعني ከእንደዚህ አድርገህ አፈር እጅህና ፊትህን አበስ አድርገህ خلاص ውዱእ ይሆናል። ما يريد الله ليجعل عليكم من حرج ሊያስቸግራችሁ አይፈልግም አላህ سبحانه وتعالى ولكن يريد ليطهركم وليتم نعمته عليكم ولعلكم። ثم قال سبحانه وتعالى فإذا فرغت فانصب وإلى ربك فارغب። يقول يا محمد ويا أيها المؤمنون كلكم إذا أنهيت من الدنيا لا تضيع الوقت انهض إلى عمل الآخرة። يا ስራ ከጨረስክ ፈዘዝ ብለህ ሰነፍ አትሁን፣ ቀጥታ የአኼራን ስራ ጀምር። ወይም ደግሞ ዑለማዎቹ ምን አሉ? በአዱንያ ጊዜ የሚያጠፋ በጣም ጥሩ ሰው አይደለም። ጊዜ አታጥፉ ማለት ነው። فإذا فرغت حتى إذا فرغت من عمل الدنيا اذهب إلى عمل الدنيا أخرى። አንድ ስራ ከጨረስክ ኡፍ ስራ ጨርሻለሁ ብለህ ቁጭ አትበል፣ ሌላ ስራ ስራ። ምክንያቱም ጊዜ ወርቅ ነው፣ ጊዜ አታጥፋ ማለት ነው። حتى فرغت من عمل لا تتكاسل ولا تضيع الوقت ابدأ في عمل آخر دنيوي أو أخروي። አንድ ስራ ጨርሰህ خلاص ይበቃኛል አትበል፣ ወደ ሌላ ስራ ሂድ። المهم الزمن لن ينتظرك فلا تتكاسل። ዘመን አይጠብቅህም። ሳትቸኩሉ ዝም ብላችሁ ስሙ። አሁን ምን ይመስላል እንግዲህ 24 ሰዓት እንደ ማሽን ልንሰራ ነው። የሚጭንቅላጣችሁ እንዳይመጣ። جاء رجل عبد الله ሙባረክ፣ አንድ ቀን አንዱ ሰው መጣና ለሰይድና አብዱላህ ብን ሙባረክ ምን አለው? أريد يا ابن مبارك أريد أن أكلمك፣ በቃ አንድ ቃል አንድ ቃል ልናገርህ አላቸው። قال ولا لحظة፣ አንዲት ሰከንድም ካንተ መናገር ጊዜ የለኝም አላቸው። ለምን አሉ? أوقف الشمس أولا ثم أكلمك፣ ፀሐይዋን አንድ ጊዜ አስቁማት እናንተ እንድንነጋገር አስቁማትና ጊዜ እንዳገኝ፣ አለበዚያ እኔ ጊዜ ሙሉ ነው፣ occupied ነው፣ የለኝም፣ ካንተ ለመነጋገር ጊዜ የለኝም አለው። سبحان الله። ሁላችን ስንስማ በዚህ በሱረት አልጁምዓ ያለችው አያ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። ተመልከቱ፣ ጁምዓ ከሰገዳችሁ በኋላ እና لا ጁምዓ አዛን ካለ إذا نودي للصلاة من يوم الجمعة ስራውን አቁሙ፣ ንግዱም አቁሙ፣ በሙሉ ስራ አስቁሙት። فاسعوا إلى ذكر الله፣ ቀጥታ ወደ ሰላት الجمعة ሂዱ። وذروا البيع፣ መሸጥና መለወጥ ተውት። ذلكم خير لكم إن كنتم تعلمون አለና ከዛ ቀጥሎ ምን አለ? فإذا قضيت الصلاة፣ ሰላት ከተጨረሰ ሄደህተኛ لا فانتشروا في الأرض وابتغوا من الله واذكروا الله كثيرا لعلكم تفلحون። ተመልከቱ ወንድሞች፣ እዚህ አያ ምን ይላል? ስትሰራ ቆይተህ አዛን ካለ ወደ መስጊድ ገብተህ ስገድ፣ ሰላት ከተጨረሰ ወደ ስራ ሂድ። አላህ ተኛ ተጫወት አላለህም። فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله፣ የአላህን ፈልጉ። የአላህ ርዝቅ ስትፈልግ ቆይተህ الله أكبر አዛን ካለ ወደ መስጊድ መሄድ ነው ይላል አላህ سبحانه وتعالى። ذكر العمل عمل الدنيا والآخرة. إذن فانصب يعني لا توقف العمل وأنت حي لأنك غدا ستتوقف كل الأعمال. ነገ ስትሞት ሁሉ ነገር ይቆማል። ራስህ አታስቁመው ስራው። አንድ ስራ ጨርሰህ ሌላ ስራ፣ አንድ ስራ ጨርሰህ ወደ ሌላ ስራ። كان واحد من السلف አንዱ ነው እኮ ከሰሓባ ብዙ ሰላትና ብዙ ዚክርና ብዙ ሲያም ያበዛ ነበር። እረ አሳርፋሉት፣ እረ ይበቃ ምናምን ሲሉት قال من يصلي لي إذا مت ومن يصوم لي إذا مت፣ ከሞትኩ ማን ይሰግድልኛል፣ ከሞትኩ ማን ይጾምኛል ካችሁ ይል ነበር። ممكن واحد يسأل አሁን አንዳንድ ሰዎች ምን ይጠይቃሉ? እንዲህ ሼኽ ኢብራሂም ምን ነካ? ከስራ ወደ ስራ ከስራ ወደ ስራ 24 ሰዓት 24 ሰዓት ልሰራ ነው ብሎ ይጠይቃል አይደለም? መልሱ ምንድነው? ላ በል ከስራ ወደ ታልፍ የምታደርገው እረፍት እኮ ስራ ነው አሉ ዑለማዎቹ። ይኸውላችሁ ለሁሉ ጥያቄ መልስ አለው። ፈራጉከ للراحة وكسر التعب يعتبر شغلا لأنك إذا لم تستريح لا يمكن أن تستمر في العمل። ካላሳረፍክ ስራ ለመቀጠል ስለማትችል ራሱ እረፍት መውሰድ ስራ ነው አሉ። ገባችሁ ወንድሞች? አሁን 8 hours ትሰራለህ፣ 3 hours ደግሞ ታሳርፋለህ። እንደገና 3 hours ዒባዳ ታደርጋለህ። እንደገና ታሳርፋለህ ትንሽ፣ እንደገና 8 ሰዓት ትሰራለህ። በ break ያለው interval ያለው እንትኑ እረፍቶች እንደ ስራ ነው የሚታሰቡ እንጂ 24 እንደ ማሽን ስራ ማለት አይደለም። وإلى ربك فارغب يعني اجعل الرغبة إلى الله سبحانه وتعالى። ሁሉ ስራ ስትሰራ አላህ አጅር እንዲሰጠኝ አላህ እንዲወድልኝ ቀጥታ ልብህ ከአላህ ጋር አገናኘው እንጂ ሌላ ቦታ ሌላ እንትን እናደርግ ብሎ سبحانه وتعالى ሱረቱል ኢንሽራህ أو ሱረቱል ሸርህ እዚህ ደመደመው ማለት ነው። እና አላህ سبحانه وتعالى የማናውቀው ያሳውቀን ጌታችን سبحانه وتعالى። ኢዘን መጨረሻው እኔ ትንሽ የምጨምርበት ምንድነው የወንድሜ ኑር ሐሰን ስለ ጊዜው ነው። فإذا فرغت فانصب وإلى ربك فارغب። فإذا فرغت فانصب هذه يعني ይህችን አያ volumes ሊጻፍባት ይችላል። ወላሂ ይህችን አያ ይዘህ ብዙ ብዙ መጽሐፍ ለመጻፍ ይቻላል በዚህች አያ። فإذا فرغت فانصب። አንድ ሰው በዱንያ ምንም አይነት ጊዜ ማባከን የሙስሊም ጠባይ አይደለም፣ የሙስሊም ባህሪያት አይደለም። እኔ አንድ ምሳሌ ብሰጣችሁ ሁሉ ጊዜ የምሰጣችሁ ነች፣ ግን ለማስታወስ ያህል በጣም በጣም የሚገርመኝ እኔ አሁን ምን ይላሉ? Time is gold ይላሉ እንግሊዝ ይላሉ። ማን ነው እንግሊዝ time is gold? ዶሮ ታውቃለህ? ዶሮ ብትጠይቃት time is gold ትልሃለች። ጊዜ ወርቅ እንደሆነ ሁሉ ሰው ያውቃል። አረቦች ሲመስሉ ምን ያሉ? الوقت كالسيف إن لم تقطعه يقطعك أو قطعك። ጊዜ ልክ እንደ ሰይፍ ነው ይላሉ። አንተ ካልቆረጥከው እሱ ነው የሚቆርጥህ ጊዜ ይላሉ አይደለም? እሺ ይህ ሁሉ ተውና በጣም በጣም የሚገርመው እንዲያውም የዓለም ህዝብ ተሰብስበው የጊዜ ትርጉም፣ የጊዜ ዋጋ፣ የጊዜ ትልቅነት ለመግለጽ ቢፈልጉ ነቢያችን እንደገለጹት ሊገልጹ አይችሉም። የፈለገውን ሊቅ ይምጣ፣ ነቢያችን የጊዜ ዋጋ፣ የጊዜ ትልቅነት፣ የጊዜ ቁም ነገር፣ የጊዜ ፋይዳ በከንቱ መጥፋት እንደሌለበት የገለጹት በጣም በተአምር ነው የገለጹት። ምን አሉ? አንድ ቀን ሰላት ኢማም ሆነው ነቢያችን ሰው ሱፉፈኩም ይላሉ። አሁን ይሄዱ በአንደኛው ሰፍ ለነዛ በአንደኛ ሰፍ ያሉ ትከሻቸው እየመቱ እንደዚህ ያኒ ነካ ነካ ያደረጉ ሰው ሱፉፈኩም ኢነ አንፋሰኩም ሚን አዕማሪኩም ይላሉ። አሁን ሰዎቹ በደቂቃ በሰዓት በዘመን በወር በምን ነው የሚያስቡ አይደለም እንዴ? ነቢያችን በትንፋስ ነው ያሰቡት። ኢነ አንፋሰኩም ሚን አዕማሪኩም። ተሰወሩ ወንድሞች ብለህ የምታተነፈሳት አንድ ጊዜ ከህይወትህ አንድ ክፍል ነች አይደለችም ወንድሞች? እንዴ እድሜያችን እኮ የምናተነፍሰው ቆጥረህ ነው እድሜ የሚባለው። ማን አለ medical የተማረ ከእናንተ አለ? በአንድ ደቂቃ አንድ ሰው ስንት ጊዜ ያተነፍሳል? እስቲ ንገሩን እስቲ። አንድ ሰው 80 ዓመት ሰው ስንት ጊዜ ተነፍሰዋል ብንል millions ጊዜ ነው ያተነፈሰው። ይህ አንድ ነው። ሁለተኛ ነገር ተመልከቱ ወንድሞች፣ ሰዓድ ብን ሙዓዝ የተባለው ሰሓቢ لا إله إلا الله፣ የእሱ ጉዳይ እኮ እኔ በሄድኩበት ቦታ ነው የእሱን ታሪክ የምናገረው። ሰዓድ ብን ሙዓዝ الذي بموته اهتز العرش፣ ነቢያችን ሰለም ሰላት አልፈጅር ሰግዶ ቁጭ ብሎ እያሉ ተስቢሕ እያደረጉ ጅብሪል ከሰማይ መጣና قال يا رسول الله من الذي مات عندكم هذه الليلة፣ ዛሬ ሌሊት የሞተው ከእናንተ ማን ነው? አንድ ሰው ሙተዋል። النبي ሰለም ላይ አያውቁም ነቢያችን ማን እንደሞተ። እረ የሞተ ሰው የለም አሉት። ላ አንድ ሰው ዛሬ ሌሊት ከእናንተ ሙተዋል። እረ የለም ቢሉት ላ አለ። አንተ ጅብሪል እንዴት አወቅክ? እኔ ያላወቅኩት ነገር ታውቃለህ እንዴ ሲሉት قال ጅብሪል اهتز العرش بموته وتزينت السماوات السبع لاستقباله ونزل 70,000 ملك لتشييع جنازته። ገባችሁ ወንድሞች? ሰዓድ ብን ሙዓዝ አቡበከር ዑመር ያላሉት ደረጃ ነው ያገኘው። ምን ነው ሰላማት እጅህ አወጣ? ልጨርስ መጀመሪያ ሰላማት ልጨርስ እሺ። እና ሰዓድ ብን ሙዓዝ اهتز العرش لموته وتزينت السماوات السبع لاستقباله፣ የዓርሽ الرحمن ያንቀጠቀጠው በሞቱ ነው። እንደገና ሰባት ሰማይ አሽበርቃና አስዋ የምትጠብቀው ሰዓድን ቀበል ነች። فنزل 70,000 ملك ነቢያችን እንዳሉት በርግግጥ 70,000 መለክ ወርደው የሰዓድ ብን ሙዓዝ ጀናዛን የተሸከሙ ናቸው። ከዛ በኋላስ ሱብሃንአላህ ይህ ሁሉ ደረጃ ምንድን ነው? ይህ ሁሉ ደረጃ ወንድሞች የሚገርመው ስለ ጊዜ እንደምናገረው አይደለም። በእስልምና የቆየው ሰይድና ሙዓዝ ብን ሰዓድ ብን ሙዓዝ 6 ዓመት ብቻ ነው። በ6 ዓመት የ60 ሚሊዮን ዓመት ስራ ነው የሰራው። የጊዜ በረካ አላህ በረካ ሲያደርግልህ በእስልምና አስልሞ እስከሚሞት ድረስ 6 ዓመት። የሚገርማችሁ እድሜው ስንት ነበር? ጠቅላላ እድሜው 33 ዓመት። ገና 33 ያላገባ አለ፣ ብዙ ያላገቡ አሉ። ወጣት በጣም ወጣት የሆኑ ነው የሞቱ ሰይድና ሰዓድ ብን ሙዓዝ። ጊዜያቸው የ60 ሚሊዮን ሰዎች ጊዜ ነው የወሰዱ። ኢዘን በጊዜ አንጫወት ወንድሞች፣ ወላሂ ወላሂ አሁን ረመዳን የመጣ ነው። 30 ቀን ወይም 29 ቀን እንደምንም አይነት ገና ዘወር ብለን ሳናይ ታልፋለች። ነገ እንገናኛለን። ከአንድ ወር በኋላ ረመዳን አለፈ፣ አፈጠርን፣ ሸዋል ጾምን፣ በላን፣ ጠጣን እንባባል ነው። ወዲያውኑ ረመዳን ገና ሳይታወቅ አንድ glance ሳትሰጥ ነው የሚያልፈው። በጊዜ አንጫወት ወንድሞች። ሰሐቢዩ ያለው ታውቃላችሁ፣ ያው አሁን ስገልጽላችሁ እንዴ ዛሬ ካልሰገድኩ ማን ነው የሚሰግድልኝ ነገ? ዛሬ ካልጾምኩ ነገ ማን ነው የሚጾምልኝ ስሞት? የጊዜ ጉዳይ ነው ነገሩ። ኢዘን በመጨመን ላለሁ أكبر كنز للإنسان ትልቁ deposit የሆነለት ትልቁ የሰው ሀብት አሉ هو عمره ዑምሩ ነው። አሁንስ በዚህ ጊዜ يعني እኖራለሁ ይላል፣ እኔም እኖራለሁ እላለሁ፣ ፕላን አወጣለሁ ለነገ ለከነገ ወዲያ ለአንድ አመት ለሁለት አመት ፕላን እናወጣለን። ከዛ በኋላ ሁላታችን እንሞታለን። ጊዜው ተጫወተብን እኮ፣ ጊዜው እኮ በጣም ቀለደብን ወላሂ። ስለዚህ የጊዜ አደራ ነው የምለው።